አንድ ሰው ለአደጋ ጊዜ ጥሪ ሰራተኞች ይደውላል። ስልኩን የተቀበለው ኦፕሬተር "እባክህ የተፈጠረውን ነገር አብራራ" እያለ ይለምናል። ከደዋዩ በኩል የሚሰማው ግን የታፈነ ድምፅ ነው። ከደዋዩ የሚወጡትን ቃላቶች አጥርቶ መስማት አይቻልም። ደዋዩ ለማውራት በሞከረ ቁጥር በስልኩ ገመድ የሚያልፈው አየር ብቻ ነው። ፖሊሶች የተደወለበትን ቦታ በስልኩ አማካኝነት በመከተል ከንጋቱ 12 ሰዓት የተደወለበት ቤት ደረሱ። በአካባቢው ምንም አይነት የአደጋ ምልክት የለም። ወደ ውስጥ ገቡ። ሕፃን ልጅ ከማልቀስ ብዛት ደክሟት ወለል ላይ ተኝታለች። የቤቱ አባወራ አፉ በፕላስተር ታሽጓል። እጁ ወደ ኋላ ታስሯል። የአባወራውን አፍ ከፈቱለት በኋላ አባወራው "ሚስቴን፣ ሚስቴን" የሚል ድምፅ በማውጣቱ ወደ ሚስቱ ወደ መኝታ ቤት ገቡ። አልጋ ላይ የተኛችው ሴት ፊቷ መገርጣቱ መሞቷን ቢያሳይም ቀረብ ብለው መሞቷን አረጋገጡ። ከዚያም ወደ አባወራው በመመለስ የተፈጠረውን መጠየቅ ጀመሩ። ለመሆኑ እዚህ ቤት የተፈጠረውና የባለቤቱን ሕይወት የነጠቀው ምንድን ነው? የዛሬ ወንጀል ታሪካችን ቅኝት ነው። አብራችሁን ቆዩ። ፍላጎት ሞት ባይኖር ነኝ። አባወራው ባባስ ይባላል። ከምሽቱ 10 ሰዓት ተኩል አካባቢ ነው በጓሮ ባለው ጠባብ መስኮት በኩል ሰብሮ የገቡት ሶስት ሰዎች አለ። ልጃችን ላይ እንደሚተኩሱበት እያስፈራሩን ነበር። ባለቤቴ በእንባ እየለመነቻቸው ነበር። እኔም ለመንኳቸው። ከዚያም አንዱ እኔን ማሰር ጀመረ። ከዚያም ወደ ሚስቴ ዞረው ገንዘብ ጠየቋት። ሕፃኗ ላይ ሽጉጥ ደቅነዋል። ሚስቴም እዛ ጋ ወደምታዩት ሳጥን ጠቆመቻቸው አለ ወደ ትንሽ ኮመዲና በእጁ እየጠቆመ። ሚስቴ የፈለጋችሁትን ውሰዱ፣ ልጄን ተውልኝ እያለች ነበር። ገንዘቡን ካወጡ በኋላ ግን የቀራቸው አንድም ጌጣጌጥ የለም። እንኳን ጌጣጌጥ የዕቃ ቤቱን ዕቃ ሳይቀር ውድ የሆነውን መርጠው ወስደዋል። የተቀሩትን ዕቃዎች ደግሞ እንደምትመለከቱት ሰባበሯቸው። እኛ ነገሩ በዝርፊያ የሚያበቃ መስሎን ነበር። ነገር ግን አይኔ እያየ ሚስቴን በትራስ ሲያፍኗት ራሴን ሳትኩ። ከዛም ራሴን ከሳትኩበት ስነቃ ለእናንተ ለመደወል ሞከርኩ በማለት አባወራው ተናገረ። በእርግጥ የዕቃ ቤቱ ዕቃ እንዳለ ተሰባብሯል። ዝርፊያ መሆኑ ግልጽ ነው። ቤት ውስጥ ያለው የደህንነት ካሜራ እየሰራ አይደለም፣ memory ውም ወጥቷል። መርማሪው ፖሊስ የተሰረቀው ገንዘብ መጠኑ ምን ያህል ነው በማለት ጠየቁ። 10,000 ዩሮ አካባቢ ነው። የጌጣጌጦቹን ዋጋ ግን መገመት አልችልም አለ። ሰዎቹንስ ታስታውሳቸዋለህ? ፊታቸውን ሸፍነውታል፣ ግን ረዣዥምና ፈርጣማ ሰውነት ያላቸው ናቸው። ፖሊሶቹ ቤቱን በሚገባ ከመረመሩ በኋላ ለተጨማሪ ምርመራ ይጠቅማሉ ያላቸውን በቤት ውስጥ ያሉ ዕቃዎች ወደ ጣቢያ ይዘው ተመለሱ። የ15 ዓመቷ ካሮሊን የሃይስኩል ተማሪ እያለች ነው አናኖፖሎ ባባስ የተባለውን የ21 ዓመት የንግድ ሄሊኮፕተር አብራሪ የተዋወቀችው። የ8 ዓመት ልጅ እያለች ቤተሰቦቿ ከግሪኳ አቴንስ ከተማ አላኒሶስ ወደ ተባለው ደሴት ተዘዋውረዋል። የንግድ ሄሊኮፕተር አብራሪ የሆነው ባባስ ካሮሊንን ለማየት ወደ ደሴቷ ይመላለስ። በፍቅር ከንፈው ለመጋባት ወስነው የነበረ ሲሆን ካሮሊን 18 ዓመት እስኪሞላት መጠበቅ ግዴታቸው ነው። ስለዚህ 18 ዓመት ሲሞላት ተጋቡ። ህልማቸው ሰፊ ነው። ትልቅ መሬት ገዝተው ለልጆቻቸው ምቹ መቦረቂያ ማዘጋጀት ይፈልጋሉ። የካሮሊንም እናት ይህንን ህልማቸውን እንዲያሳኩ 50 ሺህ ዩሮ ሰጥታቸዋለች። ካሮሊን የኮሌጅ ተማሪ ናት። ስለዚህ ለቤቱ ገንዘብ ማምጣት አትችልም። ገንዘብ የማምጣት ኃላፊነቱ የባባስ ሲሆን የካሮሊንም እናት የጎደለ ትሞላላቸው ነበር። የአስከሬን ምርመራ ውጤት ካሮሊን ወሲባዊ ጥቃት እንዳልደረሰባት ይገልጻል። ሰውነቷ ላይ የደረሰው ጉዳት ግን አካላዊ ጥቃቶች እንደነበሩ ያሳያል። በቤት ውስጥ ከተገኙት እቃዎች አንዱ የፊት ጭንብል ሲሆን ባባስ ትንሽ ለመታገል መሞከሩንና የአንዱ ሰው የፊት ጭንብል በትግሉ ወቅት እንደወለቀ ገለጸ። ካሮሊን ከተቀበረች በ37ኛው ቀን ለመታሰቢያ የተዘጋጀ የሻማ ፕሮግራም ነበር። በዚህ ፕሮግራም ላይ መርማሪ ፖሊሶች ተገኝተዋል። ምክንያቱም በስፍራው የሚገኘውን ሰው ሁላ ማጤን አስፈላጊ ነው። የካሮሊን የምርመራ ውጤት የዘረፋ ብቻ ብሎ ማመን ከባድ ነው። በዕለቱ እነ ካሮሊን ጋር ገንዘብ እንዳለ እርግጠኛ የሆነ ሰው ነው ይሄንን ያደረገው። የካሮሊን እናት ከሰጠቻቸው ገንዘብ ውስጥ 10,000 ዩሮውን በቤታቸው አስቀምጠዋል። በእርግጥ ይሄ ለጥርጣሬው በቂ ምክንያት አይሆንም። በግሪክ በተከሰተው የኢኮኖሚ ውድቀት ባንኮች ኪሳራ ላይ በመሆናቸው አብዛኛው ሰው ገንዘቡን በቤቱ ነው የሚያስቀምጠው። በቤት ውስጥ ያለው ካሜራ ጉዳይ ግን የበለጠ በአካባቢያቸው ያለው ሰው እንደሚያጠቃቸው ግልጽ ነው። ካሮሊን ብዙ የድብደባ ምልክቶች ሲኖራት ምናልባትም እሷ ጥቁር belt ያላት ኪክ ቦክሰኛ በመሆኗ እንደሚያታግላቸው ስለሚያውቁ እሷን ማስወገድ አማራጭ ነው። ምናልባትም የሚያጠቃትን ሰውም ለይተው ነበረ። ጎረቤቶች ምንም አይነት ጩኸት፣ የጸብ ድምፅ፣ የበር መሰበርና የመሳሰሉትን ነገር አለመስማታቸው ደግሞ ጉዳዩ ከውጭ እንዳልመጣ የሚያሳይ ነው። መርማሪው ትኩረታችንን ባባስ ላይ ማድረግ አለብን ብሎ ባልደረቦቹን ለማሳመን እየጣረ ነው። ምክንያቱ ደግሞ የደህንነት ካሜራው ምርመራ ካሜራው የጠፋው ባባስ አጥቂዎች ወደ ቤት መጡ ካለበት ሰዓት ቀደም ብሎ መሆኑ ነው። ካሮሊን የልብ ምት የሚለካ ሰዓት አድርጋ የነበረ ሲሆን ከሌሊቱ 9 ሰዓት ከ38 ላይ የልብ ምት ንባቡ መተኛቷን ያሳያል። 10 ሰዓት ከ05 ላይ ደግሞ 50% ጨምሮ ነበር። ይህም የአካልና የአእምሮ ጭንቀት ምልክት ነው። ከሌሊቱ 10 ሰዓት ከ11 ደቂቃ ግን የልብ ምቷ ሙሉ ለሙሉ ቆሟል። ባባስ የአካል ብቃት እንቅስቃሴ መለኪያ ያለው ሲሆን ታሰርኩ ባለበት ሰዓት ሳይቀር እየተንቀሳቀሰ እንደሆነ ያሳያል። ፖሊስ እነዚህን ማስረጃዎች በመጠቀም ባባስን ለማሰር ወሰነ። ባባስ አሁን ነገሮች እሱ ላይ እንደወደቁ ሲገባው መጀመሪያ የሰጠውን ቃል ቀየረ። ገድያታለሁ በማለት። ካሮሊን ከተጋቡ በኋላ ፍቅራቸው እንደ በፊቱ ባለመሆኑ ከቤት ለመውጣት ወስና ነበር። ባባስ ተጨቃጫቂና ተቆጣጣሪ ባል ነው የሆነባት። ከቤቷ ለመውጣት በወሰነችበት ጊዜ ግን እርጉዝ መሆኗን ስላወቀች ሀሳቧን ቀየረች። ልጇን ከወለደችም በኋላ የተቀየረ ነገር አልነበረም። ነገር ግን ትዳሯን ላለመፍታት ብዙ ጣረች። በተገደለችበት ዕለት ዋዜማ ከቤት ለመውጣት እንደወሰነች diary ዋ ላይ ጽፋ ነበር። ከዚያም ሆቴል ደውላ ቦታ አስይዛለች። ባባስ ልጄን ከኔ አትነጥይም በሚል ተነታርኳት የነበረ ሲሆን ሌሊቱን ሙሉ ሲያብሰለስል ቆይቶ እዚያው የተኛችበት በትራስ አፍኗታል። ከሞተች በኋላ ግን ጉዳዩን ግድያ ለማስመሰል ሲለፋ ነበር። በእርግጥ ሬሳዋን ለማስወገድም ወስኖ የነበረ ቢሆንም ከባድ ሆኖበታል። ግንቦት 2022 ፍርድ ቤቱ ለሕግ በመዋሸት፣ ፍትህን በመደበቅ በግድያ ወንጀሎች ጥፋተኛ ብሎታል። በመጨረሻም የእድሜ ልክ እስራት ተወሰነበት። የዛሬውን አበቃው። ሰላም ቆዩኝ።